ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
እግዚአብሔር ሆይ ምሕረትህ ስለበዛልን፣ በጎነትህ ስለበዛልን፣ ቸርነትህ ስለበዛልን እግዚአብሔር ሆይ በየቀኑ ስለማያልቀው ምሕረትህ እናመሰግናለን። ምሕረትህ ለዘላለም ስለሆነች እናመሰግናለን። እግዚአብሔር ሆይ ምሕረትህ ለልጅ ልጆቻችን ለትውልዶቻችን ሁሉ ስለበዛ እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ በመውጣት መግባታችን ሁሉ ስላላለቀው ምሕረትህ ስላላለቀው በጎነትህ እግዚአብሔር ሆይ አውርተን አውርተን ስለማንጨርሰው መልካምነትህ ንስር ጫጩቶቿን እንደምትከብ እግዚአብሔር ሆይ ስለከበብከን ስለተጠነቀክልን ከክፉ መንገድ እግዚአብሔር ሆይ ከስውር እጅ ሁሉ ስለጠበቅከን እናመሰግናለን። እግዚአብሔር ሆይ በዓይኖቻችን ሳናያቸው እግዚአብሔር ሆይ ስለበዙልን ምሕረትህ እናመሰግናለን። እግዚአብሔር ሆይ እኛ ሳናይ ስለተዋጋልን ውጊያዎቻችን ሁሉ እናመሰግናለን። እግዚአብሔር አባት ሆይ በዙሪያችን ስላሉ ሰራዊቶች እግዚአብሔር ሆይ እኛን እንዲጠብቁ ስላዘዝካቸው ሰራዊቶች እናመሰግናለን። እግዚአብሔር ሆይ መውጣት መግባታችን ሁሉ ባንተ ስለተጠበቀ ጌታ ሆይ ከኛ የምንለው ይሄ ነው ብለን የምናነሳው አንዳች መልካም ነገር የለንም። ጌታ ሆይ ከምሕረት ውጪ እግዚአብሔር ሆይ ከምሕረት ውጪ የምንደገፈው የምናወራው ይሄ ነው ብለን የምናነሳው ምንም ነገር የለንም። ስለ ጸጋ እናመሰግናለን። ስለ ምሕረትህ እናመሰግናለን። እግዚአብሔር ሆይ ራሳችንን በፊትህ እናዋርዳለን። ምክንያቱም ካንተ ውጪ ማንም ስለሌለን፣ ከጸጋ ውጪ ማንም ስለሌለን እግዚአብሔር አባት ሆይ አምላካችን ብቻ ሳትሆን እግዚአብሔር አባታችን ልትሆን ስለወደድክ እግዚአብሔር ሆይ ስለምትራራልን፣ ስለምታስብልን መንፈስ ቅዱስ በውስጣችን እንዲያድር ስለፈቀድክ ስለሚያጽናናው፣ ስለሚመራው፣ ስለሚደግፈን መንፈስህ እናመሰግናለን። በምህረትና በቸርነት ብዛት ወደ ቤት እንድንገባ ስለረዳህን እግዚአብሔር ሆይ ከቤት ያልጠፋ ነው ከምሕረት የተነሳ ስለሆነ እናመሰግናለን። በምህረት ባለጠጋ ስለሆንክ እግዚአብሔር ሆይ ከወደድከን ከታላቁ ፍቅር የተነሳ ኃጢአተኞች ሳለን፣ ክፉዎች ሳለን፣ ሙታኖች ሳለን በምህረት ስላነሳህን እግዚአብሔር ሆይ ከወደቅንበት ስላነሳህን እናመሰግናለን። ምህረት የማይገባቸውን እግዚአብሔር ሆይ የምህረት ውጤት ስላደረግከን እናመሰግናለን። እግዚአብሔር ሆይ አስቀድመን እኛ ሳንፈልግ ስለፈለግከን እግዚአብሔር ሆይ ከሄድንበት ክፉ መንገድ ይጠቅመናል ብለን ከሄድንባቸው እግዚአብሔር ሆይ ከተሳሳቱ መንገዶች ሁሉ ምክርህ ስለመለሰን እናመሰግናለን። ስለ ዳዊት ሲናገር የእግዚአብሔር ቃል እንደዚህ ይላል፣ እኔም አባቱን እሆነዋለሁ እርሱም ልጅ ይሆነኛል። ክፉ ነገርን ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቅጫ እገስጸዋለሁ። ከፊቴም ከጣልኩት ከሳኦል እንዳራኩ ምሕረቴን ከእርሱ አላርቅም እንደሚል እግዚአብሔር ሆይ ይሄ የዘላለም የሰጠህን ተስፋ ስለሆነ እናመሰግናለን። ምሕረትህ በእኛ ላይ ስለማያልቅ እግዚአብሔር ሆይ ስለበዛው ምሕረትህ እግዚአብሔር ሆይ ምሕረትህ ከኛ ላይ ስለማይርቅ እናመሰግናለን። በቤተሰባችን ላይ ስለበዛው ምሕረትህ በእናት አባቶቻችን እግዚአብሔር ሆይ በቤተሰቦቻችን ላይ በመውጣት መግባታችን፣ በስራችን፣ በጓደኞቻችን እግዚአብሔር ሆይ በሁሉም የህይወታችን አቅጣጫ ላይ ስለበዛው ምሕረትህ እናመሰግናለን። ምሕረትህ ከህይወት ይሻላል እንደሚል እግዚአብሔር ሆይ በህይወት ያኖረን ያንተ ምሕረት ስለሆነ የደገፈን ያንተ ምሕረት ስለሆነ እግዚአብሔር አባት ሆይ ሙታኖች እያለን ከሙታን የቀሰቀስከን ያንተ ምሕረት ስለሆነ እናመሰግናለን። እግዚአብሔር ሆይ ዛሬም በምህረት እጆች ውስጥ ስላለን እናመሰግናለን። እግዚአብሔር ሆይ ምሕረትህ ከድካማችን በላይ ስለሆነ፣ ምሕረትህ ከጥፋታችን በላይ ስለሆነ፣ ምሕረትህ ካለማመናችን በላይ ከኃጢአታችን በላይ ስለሆነ እግዚአብሔር ሆይ እናመሰግናለን። ዛሬም ልትቀበለን እጆች ሰፊ ስለሆኑ እናመሰግናለን። ዛሬም ልትመልሰን እግዚአብሔር ወደ ቤት እንድንመጣ ወደ አንተ እንድንቀርብ አንተን እንድንፈልግ እግዚአብሔር ሆይ ምሕረትህ ስላለች እናመሰግናለን። እግዚአብሔር አባት ሆይ ስለ ምሕረትህ ስምህ እየተባረከ ይሁን። ስለ ሁሉ ነገር እናመሰግናለን። በምህረትህ ስለተጠበቁልን ነገሮች ሁሉ እናመሰግናለን። ትላንትናችንን በምህረትህ ስላለፍን፣ ዛሬ ላይ በምህረትህ ስለቆምን፣ ለዘላለም ደግሞ ምህረትህ ተስፋችን ስለሆነ ምህረትና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ እንዳለ ዳዊት የቀደመን እግዚአብሔር ሆይ ያንተ ምህረት ስላለ፣ የሚከተለን ያንተ ምህረት ስላለ፣ በቤትህ ያኖረን ያንተ ምህረት ስላለ እናመሰግንሃለን። እግዚአብሔር ሆይ ብናመሰግን ብናመሰግን የማንጠግበው ስለ ምህረትህ ነው። እግዚአብሔር ሆይ ልጆችህን እግዚአብሔር ሆይ የማርከን በልጅ በክርስቶስ በኩል ስለሆነ የምህረትህ እግዚአብሔር ውጤቶች ስለሆነን እናመሰግንሃለን። ጸጋ ስለበዛልን፣ ምህረትህ ስለበዛልን፣ በጎነትህ ስለበዛልን፣ ስለማያልቀው ምህረትህ እናመሰግንሃለን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።